አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የአዲስ መረጃ ቤተሰቦችና ይህንን መረጃ ለምታዳምጡን ክቡራትና ክቡራን፣ ለእናንተ ብናካፍላችሁ ይጠቅማል ያልነውም በየቤታችን ስለማይጠፋውና ጥቅሙ ግን ከወጥ ማጣፈጫነት ያለፈ ያልተጠቀምንበትን የአትክልት ዘር ካገኘነው መረጃ ለእናንተ ልናካፍላችሁ ወደድን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቫይታሚን ኤ፣ ቢ እና ሲ እንዲሁም ሌሎች ቫይታሚኖችን አካቶ የያዘውን የነ iron፣ ፖታሲየም እና ሰልፈር መገኛ የሆነውን እና ሌሎች ጠቃሚ ንጥረ ነገሮችን በውስጡ ያመቀውን ተአምረኛውን የቀይ ሽንኩርት የውበትና የጤና በረከቶች በአጭሩ ልናጋራችሁ ወደድን። እስከዚያው ቤተሰብ ያልሆናችሁ subscribe በማድረግና የደወል ምልክቷን በመንካት ሁልጊዜም አዳዲስ ነገሮችን በፍጥነት ወደ እናንተ እናደርሶታለን። ወደ ያዝንላችሁ መረጃ ስናልፍ፣ ቀይ ሽንኩርት ጥሬውን ከትፈን ብንመገበው ጠንካራ አጥንት እንዲኖረን ከማድረግ ባለፈ የልብና የካንሰር በሽታን ለመከላከል ያግዛል። የደም ግፊትና ስትሮክ የመያዝ እድላችንንም ይቀንሳል። እንዲሁም ጠንካራ በሽታ የመከላከል አቅማችንም ይገነባል። ቀይ ሽንኩርት ጥቂት የሰሊኒየም ሚኔራል እንደያዘ ባለሙያዎች ይናገራሉ። ይህም በበሽታ የመከላከል አቅማችንን ይጨምራል። ለአእምሮ ጤንነትም ወሳኝ ነገር እንደሆነ ጥናቶች ያመላክታሉ። ቀይ ሽንኩርት በከፍተኛ ደረጃ የፀጉር መሳሳትን ከመቀነስ ባለፈ ፀጉራችን ፈጣን እድገት እንዲኖረው ይረዳል። ሁለት ራስ ሽንኩርት ከትፎ በማፍላትና በማቀዝቀዝ ተቀብተው ከ30 ደቂቃ እስከ አንድ ሰዓት ቆይተው በመታጠብ በተደጋጋሚ ቢሞክሩት ውጤቱን በፍጥነት ያገኙበታል ይላል ጥናቱ። እንዲሁም ፈጭቶ ውሃውን መቀባትም ይችላሉ። ሽንኩርት በውስጡ የሚገኘው ሰልፈር በራስ ቅል ውስጥ የደም ዝውውር እንዲጨምር ይረዳል። ለቆዳ ጥራትም ቀይ ሽንኩርት ወሳኝ ነገር ነው። ለማዲያት ወይንም ለጥቁር ነጠብጣቦች እንዲሁም ያለ ጊዜው የሚመጣ የፊት መሸብሸብን ይከላከላል። በየቀኑ ሁለት ጊዜ የሚሆን ያለመታከት ቢያሹት በፍጥነት ለውጥ ያገኙበታል። ወይንም ፈጭተው ከእርጎ ጋር ቀላቅለው መቀባትም ይችላሉ። ቀይ ሽንኩርት ይላል ጥናቱ፣ ከመኝታ በፊት ከማር ጋር ቀላቅለው ቢጠቀሙት ወንዶች ከባለቤቷቸው ጋር ጥሩ ጊዜ ያሳልፋሉ ይላል። እንዲሁም ለጉሮሮ ህመም የተፈጨ ሽንኩርት አነስተኛ ማር ጨምረውበት በተደጋጋሚ ቢሞክሩት በፍጥነት ያገግማሉ ይላል። አሁንም በዚያው በቀይ ሽንኩርት ዙሪያ ያለንን መረጃ ስንቀጥል፣ ቀይ ሽንኩርት በውስጡ የያዘው DRI የተሰኘ ንጥረ ነገር በደማችን ውስጥ የሚገኝ የስኳር መጠንን ከልክ እንዳያልፍ በመቆጣጠር ለስኳር በሽታ፣ በተለይ ለደረጃ 2 የስኳር በሽታ እንዳንጋለጥ ያስችላል። ቫይታሚን ሲ እና phytochemical የተባሉ ንጥረ ነገሮችን የያዘው ቀይ ሽንኩርት የሰውነት በሽታን ለመከላከል ወይንም አቅምን ሊያጎለብት የሚችሉ ንጥረ ነገሮች ስላሉት በቀላሉ በሽታ እንዳንጠቃ ያስችላል። በተጨማሪም ጥሬ ሽንኩርት በሰውነታችን ውስጥ HDL የተሰኘ ንጥረ ነገር እንዲመረት ስለሚያደርግ የኮሌስትሮል መጠን ከሚፈለገው በላይ እንዳይሆን ይቆጣጠራል። ሰልፈር የተሰኘው ንጥረ ነገር የደም መርጋትን ስለሚከላከል የደም ግፊትና የልብ ህመምን ይከላከላል። እንዲሁም የምግብ መፈጨትን ያፋጥናል። ሽንኩርት በፋይበር የበለጸገ እንደመሆኑ የምግብ መፈጨት ሂደቱን የተስተካከለና የተሳለጠ እንዲሆን ያስችላል። በዘርፉ በተደረገው ጥናት እንደሚያመላክተው ዘወትር በምግባቸው ሽንኩርትን የሚያካትቱ ሰዎች በ20% ለበሽታ ተጋላጭነታቸው ይቀንሳል። Quercetin የተሰኘው በቀይ ሽንኩርት ውስጥ የምናገኘው ንጥረ ነገር ካንሰርን የመከላከል ትልቅ ሚና አለው። በንብ በምንነደፍበት ጊዜ ትንሽ የቀይ ሽንኩርት ውሃ ብንቀባ ከስቃዩ እፎይታ እናገኛለን። በተለይ አረንጓዴ ጫፍ ላይ ያለው ለጋ ቀይ ሽንኩርት የቫይታሚን ኤ ይዘቱ ከፍተኛ በመሆኑ ዘርፈ ብዙ ጠቀሜታ እንዳለው መረጃዎች ያመላክታሉ። ጉንፋንና ከመተንፈሻ አካላት ጋር የተያያዙ በሽታዎችን ይከላከላል። በመተንፈሻ አካላት ውስጥ የሚፈጠርን ፈሳሽና የማቃጠል ባህሪ የሚከላከል ቅባት በቀይ ሽንኩርት ውስጥ ይገኛል። በተለይ ጉንፋን ሲጀምረን አካባቢ ብንጠቀመው ጉንፋኑን ሊያባብሱ የሚችሉ mucus የተሰኙ ፈሳሾች እንዳይመነጩ ያደርጋል። ጠቅላላ የአፍና የጥርስ ጤናን ለመጠበቅ ይረዳል። ቀይ ሽንኩርት ባክቴሪያ የመከላከል አቅም ስላለው ለጥርስ መበስበስና ለአፍ ውስጥ ያሉ ኢንፌክሽኖችን ይከላከላል። ቀይ ሽንኩርት በጥሬው ለ3 ደቂቃዎች በማኘክ አፋችን ውስጥ ያሉ ባክቴሪያዎችና ጀርሞችን እንደሚያጠፋ ጥናቶች ያመላክታሉ። ቀይ ሽንኩርት በእግር የውስጠኛው ክፍል በካልሲ አድርጎ ማስቀመጥና በዘልማድ በርካቶች ለፈንገስ መከላከያነት ቢጠቀሙበትም፣ ነገር ግን ከወደ አሜሪካ በዘርፉ ያሉ ባለሙያዎች ይህን ማድረጉ ያለውን ጠቀሜታ ይናገራሉ። እንደ ባለሙያዎቹ ገለጻ ቀይ ሽንኩርት በሰውነት ውስጥ የሚመርዙና አላስፈላጊ ንጥረ ነገሮችን በማውጣት ንጹህ ደም እንዲኖረን ያደርጋል። እርስዎ ቀይ ሽንኩርትን በእግር ካልሲዮ ውስጥ ቢያስቀምጡ በውስጡ የሚገኙ ባክቴሪያና ጀርሞችን በመግደል የእግር ጠረን እንዳይቀይር ያደርጋል። በውስጡ ያለው phosphoric acid ም በደም ውስጥ በመግባትና ደምን በማጽዳት በሰውነት ውስጥ የሚገኙ ባክቴሪያዎችና ጀርሞችን የመግደል አቅም አለው። አድማጮቻችን፣ ብቻ ምን አለፋችሁ አይናችንን ስለሚያስለቅሰን ብቻ ስሙን ብናጠፋውም እሱ ግን ተአምራዊ የጤና በረከቶችን ይዟል። እኛም ለዛሬ ስለ ቀይ ሽንኩርት ሙሉውን እንኳን ባይሆንም በጥቂቱ ከዚያም ከዚህም ያገኘናቸው መረጃዎች አካፈልናችሁ። እናንተም አብራችሁን ስለቆያችሁ ልባዊ ምስጋናችንን እየገለጽን ወደፊት ለእናንተ ይጠቅማሉ የምንላቸው መረጃ ይዘን እስከምንመጣ ሰላም ሁኑ እያልን ይጠቅማል ካላችሁ ለወዳጅ ዘመዶ share አድርጉ።